አሰላሙ አለይኩም ረህመቱላሂ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች፣ የፋሚሊ ሚዲያ የዕለቱን ትኩስ መረጃ ይዞላችሁ ቀርበዋል። የፋሚሊ ሚዲያ በቅድሚያም አርዕስቶቹን የሚያስደምጣችሁ ይሆናል። እንደሚታወቀው ህወሓት በትላንትናው ዕለት ማታ ጦርነት አልፈልግም፣ ሰላም ነው የምፈልገው፣ የጥይት ድምፅ መስማት አልፈልግም፣ በ2015 የምፈልገው ሰላምና መደራደር፣ በሁሉም ተስማምቻለሁ ሲል ማስታወቁ የሚታወስ ነበረ። ነገር ግን በዛን ቀን በሰዓታት ልዩነት ብቻ ህወሓት አዲስ ጦርነት በሱዳን ድንበር ከፍቷል። ህወሓት ሌሊቱን የከፈተው ጦርነት በመተማ አቅጣጫ በጀበል ስኳር አካባቢ ሲሆን ከባድ መሳሪያዎችን ከርቀት ሲተኩስም አድሯል። ሌላኛ ውሸት ከኢትዮጵያ መንግስት ጋር እየተደራደርን ነው፣ በጅቡቲ ተነጋግረናል ለሚለው ንግግሩ ከመንግስት የወጣ መረጃ ውሸት ነው። መንግስት አንድም ልዑካን ወደዛ እንዳላከ የወጣው መረጃ ያመለክታል። ከዛ በመቀጠልም ህወሓት ለድርድሩ ፈቃደኛ ነኝ በማለቱ የአፍሪካ ህብረት ደስታውን ገልጿል። ዝርዝሮቹን የምናደርሳችሁ ይሆናል። ከዛ በመቀጠልም ድርድር ሰጥቶ መቀበል ነው። በመሆኑም ህወሓት በዚህ ድርድር ሊሰጥ የሚችለው እጁን ብቻ ነው። የዚህም ሙሉ ዝርዝር በመረጃችን ተካቷል። ከዛ በመቀጠልም ህወሓት የዓለም ማህበረሰብን ቀልብ ለመሳብ የኢትዮጵያ ህዝብና መንግስትን ለማታለል ድርድር የትም መቼም ቦታ በማንኛውም ሰዓት ለመደራደር ዝግጁ ነኝ፣ ተደራዳሪዎችን መርጫለሁ ሲልም አስታውቋል። አዳሩን በዛ ተቃራኒ ሌላ ስራ ሲሰራ አድሯል። ወደ ውጭ መረጃ ስናመራ በጀርመን ኢትዮጵያዊት በጀርመን ሞታ ተገኝታለች። የጀርመን ፖሊስ እንደዘገበው የ35 ዓመት ኢትዮጵያዊ የሆነው ግለሰብ ሚስቱን ትላንትና በጀርመን ሰዓት አቆጣጠር ከቀኑ 4 ሰዓት እንዲሁም በኢትዮጵያ የዘመን መለወጫ ከቀኑ ቀን ራሱ ፖሊስ ጣቢያ ሄዶ ለሚስቱን መግደሉን ለፖሊስ እጁን መስጠቱን አስታውቀዋል። ከዛ በመቀጠልም የአሜሪካ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ህወሓት ባወጣው መግለጫ ውጊያ ለማቆም እና ያሉትን ጉዳዮች በውይይት ለመፍታት ዝግጁ መሆኑን ማስታወቁን ተከትሎ አስከትለው እናበረታታለን ሲሉ መግለጫ ወደዛው አውጥተዋል። የነኝህንና መሰል ዝርዝሮችን ወደ እናንተ የምናደርስ ይሆናል። እስከ መጨረሻው አብራችሁን እንድትቆዩ እያልን ወደ መረጃው እናመራለን። ህወሓት አዲስ ጦርነት ከፍተዋል። ህወሓት ሌሊቱን የከፈተው ጦርነት በመተማ አቅጣጫ በጀበል ስኳር አካባቢ ሲሆን ከባድ መሳሪያዎችን ከርቀት ሲተኩስ አድሯል። ህወሓት ማምሻው ላይ እደራደራለሁኝ፣ ሰላም እፈልጋለሁ ቢልም በሰዓታት ልዩነት አዲስ ጦርነት ጀምሯል። ህወሓት የተለመደ ማጭበርበሪያውን ተጠቅሞ ለማዘናጋትና ሰላምና ድርድር በሚል ወደ ተለመደ የውጊያ ሽብር ተግባሩ እየገባ እንደሆነ በሰዓታት ልዩነት አሳይቷል። መንግስት የህወሓትን ባህሪ በመረዳት የሽብር ቡድኑን የጀመረውን ጦርነት በፍጥነት ለማጠናቀቅ ይጠበቅበታል። ህወሓት ለመደራደር መግለጫ ቢያወጣም ስራው ግን በሽብር ነውና ሽብር በመፈጸሙ ቀጥሎበታል። አዲስ ግንባር ጦርነት በመክፈት ሁኔታ መንግስት የህወሓትን ሴራ ማጋለጥ እና የከፈተውን ውጊያ እስከ መጨረሻው በማሳደግም አለበት። ህወሓት አዲስ በከፈተው የውጊያም ሆነ በአቀባበል የድርድር ሐሳብ እስካሁን መንግስት ምንም ያለው መረጃ የለም፣ እየተጠበቀ ይገኛል። ከዚሁ ጋር ተያይዞ ህወሓት በጅቡቲ ከመንግስት ጋር ተነጋግረናል ያሉ ቢሆንም የኢትዮጵያ መንግስት ከአሸባሪው ህወሓት ጋር በጅቡቲ ድርድር አድርጓል ተብሎ የተሰራጨው ወሬ ፍጹም ሐሰት ነው ሲል አጣጥሏል። ኢትዮጵያ የላከችው ልዑካን አልነበረም ተብሏል። ከወያኔ አሸባሪ ቡድኑ ጋር ድርድር የሚደረገው ጠመንጃ ፈቶ ወደ ሰላም መንገድ ሲመጣ ብቻ ነው የሚልም አስተያየት እየወጣ ይገኛል። ህወሓት ለድርድር ፈቃደኛ ነኝ ማለቱን ተከትሎ የአፍሪካ ህብረት ደስተኛ መሆኑን ገልጸዋል። የመንግስት መልስ ምን እንደሚሆን ባይታወቅም የአፍሪካ ህብረት ይህ ትልቅ አንድ እርምጃ ነው፣ ለኢትዮጵያ የሚያስፈልጋት ሰላም ነው፣ ለማረጋጋት ደግሞ ትልቁ ድርድር አንዱና ዋነኛው አስፈላጊ ነው ሲሉም የአፍሪካ ሊቀመንበር ሙሳ ፋኪ ተናግረዋል። ከዛ በመቀጠልም ቀጣዩ መረጃ ድርድር ሰጥቶ መቀበል ነው። በመሆኑም ህወሓት በዚህ ድርድር ሊሰጥ የሚችለው ነገር እጁን ብቻ ነው። ትጥቅ ፈቶ የሰበሰበውን መንጋ በቶሎ በትኖ ለፌዴራል አስረክቦ እጁን መስጠት። በዚህም ከድሃ እናቶችና የተጠቃች ብዙ የትግራይ ወጣት ታዳጊ ነፍስ ይታደጋል። ይህን ማይቀበል ከሆነ ግን ያሰለፈውን ኃይል የበለጠ ከባድ ዋጋ በሚያስከፍልበት ሁኔታ ጉዳይ በኃይል ወደ መጠናቀቅ ይሄዳል። በድርድሩም ሆነ በግዳጅ የትግራይ ህዝብ ነፃ ከወጣ በኋላ ሁሉም መደበኛ አገልግሎት እንደ የተቀረው የኢትዮጵያ ክፍል ማንኛውንም የሚያገኝ ይሆናል። ህወሓት የዓለምን ማህበረሰብ ቀልብ ለመሳብ የኢትዮጵያ ህዝብና መንግስትን ለማታለል ድርድር የትም መቼም አደርጋለሁ ቢልም በራያ በኩል በጎጎላ፣ በደቡብ ጎብዬ፣ በተራራ እና በወርቄ በኩል ብዛት ያለው ተጨማሪ ኃይልን በማስገባት ላይ ይገኛል። በወርቄ በኩል የማህበረሰቡን ቤትም ከርቀት እያነደደው እንደሚገኝም ከቦታው የወጣው መረጃ ያመለክታል። ከዛ በመቀጠልም ኢትዮጵያዊ በጀርመን ሞታ ተገኘች። የጀርመን ፖሊስም የ35 ዓመት ኢትዮጵያዊ የሆነው ግለሰብ ሚስቱን ትላንትና በጀርመን ሰዓት አቆጣጠር ከቀኑ 4 ሰዓት እንዲሁም በኢትዮጵያ የዘመን መለወጫ ቀን ራሱ ፖሊስ ጣቢያ ሄዶ ሚስቴን ገድላታለሁ ብሎ ለፖሊስ እጁን ሰጥቷል። ፖሊስ ወደ ቤታቸው ሲሄድም የሚስቱን ሬሳ አገኘሁት ሲል ፖሊስ ከገዳዩ ጀርባ ለምን እንደገደላት እያጣራ መሆኑንም ገልጿል። ነገሩ ግን ከዚህ ግለሰብ ሁለት